ቅዱሳን መላእክትም ደግሞ ደጋግመው ያስተላለፉት ዋና አጀንዳ አትፍሩ፣ አትደንግጡ። ምን ያስደነግጣችኋል? ምን ያስፈራችኋል? አስፈሪና አስደንጋጭ የሆነው ነገር በሙሉ አክትሞለታል። ይህን ነው አጽንኦት ሰጥተው የነገሩ። የጌታችን ትንሣኤ ቀደም ሲል በነቢያት ኋላም በሐዋርያት በዝርዝር ተነግሯል። ነቢያት ቀደም ሲል በትንቢትና በልዩ ልዩ ምሳሌ ሲገልጡት የነበረው የጌታችንን ትንሣኤ ነው። እነ ኢሳይያስ እነ ሆሴዕ አጽንኦት ሰጥተው የገለጡት ነገር የጌታችን ትንሣኤ ነበር። በትንቢተ ሆሴዕ ምዕራፍ 13 ከቁጥር 14 ጀምሮ ተመዝግቦ እንደምናገኘው አይቴ እንከ ቀኖትከ ሞት ወአይቴ መዊኦትከ ሲኦል፣ ሞት ሆይ መውጊያህ የታለ? መቃብር ሆይ ድል መንሳት ማሸነፍ ወዴት ነው? እትቤዘዎሙ እምእደ ሞት ወእባልሖሙ እምእደ ሲኦል፣ የሰው ልጆችን ከሞት እጅ አድናቸዋለሁ፣ ከሲኦል ከመቃብር እጅ እታደጋቸዋለሁ። የሞት ኃይል የመቃብር ስልጣን በእነሱ ላይ አቅም አይኖረውም ብለው ቀደም ሲል ተናግረዋል። ይህ የተነገረው የተፈጸመበት የተከናወነበት ጌታችን ሞትን ድል አድርጎ ብርሃነ መለኮቱን ገልጦ የተነሳበት ነው። ይህንን በዝርዝር ወንጌላውያን መስክረውታል። በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ፣ በማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ፣ በሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ፣ በዮሐንስ ወንጌል ከምዕራፍ 20 ቁጥር 1 ጀምሮ ስለ ጌታችን ትንሣኤ በዝርዝር ቀርቧል። ቤተክርስቲያን በዚህ ጊዜ የምትነግረን ይህንን ነው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ የተመዘገበው ስንመለከት እንዲህ ተመዝግቦ እናነባለን። ወሠርቀ ሰንበት ለጸቢሐ እሑድ መጽአት ማርያም መግደላዊት ወካልእታሂ ማርያም ይርአያ መቃብሮ። ቅዳሜ ማታ ለእሑድ አጥቢያ ማርያም መግደላዊት፣ ሁለተኛዋ ማርያም መቃብሩን ሊያዩ መጡ ይላል። ማርያም መግደላዊት ከሰባት አጋንንት ቁራኝነት ጌታችን ነፃ ያደረጋት። ሁለተኛዋ ማርያም እመቤታችን ቅድስት ድንግል ማርያም ናት። ዮሐንስ አፈወርቅ ሁለተኛዋ ማርያም የተባለችው ቅድስት ድንግል ማርያም ናት ብሎ ተርጉሟል። ሁለቱ ወደ ጌታችን መቃብር ገሰገሱ ነው የሚለን። ሁለት ሰዎች ሁለት ሐሳብ ይዘው ወደ መቃብሩ የገሰገሱ። ማርያም መግደላዊት ሽቱ ቀባዋለሁ ብላ ታስባለች። እመቤታችን ሽቱ አልያዘችም። ለምን እንደሚነሳ ታውቃለችና። እመቤታችን ከሰው ሕሊና የራቀው ከመላእክት አእምሮ የረቀቀው የነገረ መለኮት ሐሳብ መዝገብ ናት። ወእሙሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ። እናቱ ግን ይህን ሁሉ ነገር በልቧ ተጠብቀው ነበር ተብሎ የተነገረላት። ለሰው የራቀ የረቀቀ ሰው ሊረዳው ያልቻለ ጥልቅ የነገረ መለኮት ሐሳብ በልቡናዋ የሞላላት እመቤታችን ቅድስት ድንግል ማርያም ናት። እንደሚነሳ ስለምታውቅ ሽቱ መግዛት ሽቱ መሰብሰብ አላስፈለጋትም። ማርያም መግደላዊት ሽቱ ለመቀባት፣ እመቤታችን ቅድስት ድንግል ማርያም ትንሣኤውን ለማየት ሁለት ሰዎች በሁለት ሐሳብ ወደ መቃብሩ ገሰገሱ ነው የሚለን። ታዲያ በዚህ ሰዓት ወደ መቃብሩ በገሰገሱበት ሰዓት ጨለማውን ሳይፈሩ፣ እንዲያው እንኳን በጨለማ የመቃብር ስፍራ በቀንም ያስፈራል። የትኛው ወንድ ነው ወደ መቃብር ስፍራ እንኳን በጨለማ በቀትር ብቻውን የሚሄድ? እነሱ ግን ጨለማውና የመቃብሩ አስፈሪነት አልታያቸውም። ማርያም መግደላዊት ጌታችን ያደረገላትን ውለታ ታስብ ነበር። እመቤታችን ቅድስት ድንግል ማርያምም የልጇን ትንሣኤ ታሰላስል ነበር በልቧ። ማርያም መግደላዊት ትንሣኤው ተዘንግቷል፣ እዚያው መቃብሩ ላይ የማገኘው ስለመሰላት ሽቱ በመቀባት ውለታዋን ለመክፈል ታስባለች። እመቤታችን ቅድስት ድንግል ማርያም ደግሞ ትንሣኤውን ለማሰብ ታስባለች። እስቲ አመስግኗት እመቤታችንን ክርስቲያኖች። እንዲህ አይደለም፣ በደንብ አድርጋችሁ አመስግኗት በእውነት። ታዲያ እንዲያ በገሰገሱበት ሁኔታ እንዲያ ወደ መቃብሩ በሄዱበት ሰዓት ወናሁ ኮነ ድልቅልቅ ዐቢይ እስመ መልአከ እግዚአብሔር ወረደ እምሰማይ ወአንኰርኰራ ለይእቲ ነበረ ዲቤሃ። የእግዚአብሔር መልአክ ከሰማይ ወርዶ ድንጋዩን አንከባሎ በድንጋዩ ላይ ተቀምጦ ነበር። ወርእየቱ ከመ ዘመብረቅ ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
ልብሱ እንደ መብረቅ የሚያንጸባርቅ እንደ በረዶ ነጭ የሆነ አስፈሪ ግርማ ያለው የእግዚአብሔር መልአክ ወርዶ ጌታችን የተቀበረበትን ድንጋይ በመቃብሩ ላይ የተገጠመውን ታላቅ ድንጋይ አንከባሎ ተቀምጦበት ነበር። በአካባቢውም ታላቅ መለዋወጥ ሆነ። መጠኑ ሊነገር የማይችል ፍርሃትና ድንጋጤ የበዛበት፣ በተለይም መቃብሩን ለመጠበቅ እዚያ ስፍራ ላይ ለተሰየሙ ወታደሮች ከአቅማቸው በላይ የሚያስፈራና የሚያስደነግጥ ግርማ ባለው ሁኔታ የእግዚአብሔር መልአክ ተገለጠ ነው የሚለን። የእግዚአብሔር መልአክ ወደዚያ ወደ መቃብሩ ስፍራ የመጣው ክርስቲያኖች ለአራት ነገር ነው። ለስንት ነገር አልኳችሁ? አንደኛ መቃብሩን ለመጠበቅ የተመደቡ ወታደሮችን ለማስደንገጥ ነው። 15 ወታደሮች መቃብሩን ለመጠበቅ እዚያ መቃብሩ ስፍራ ላይ ነበሩ። መቃብር ይዞ የማያስቀረውን፣ ሞት የማያሸንፈውን፣ ሞትና መቃብርን ድል ማድረግ የሚቻለውን አምላክ ለመጠበቅ እዚያ መቃብሩ ስፍራ ላይ በከንቱ ይደክሙ የነበሩ ወታደሮች፣ 3 የጦር አዛዦች፣ 12 ተራ ወታደሮች መቃብሩን ይጠብቁ ነበር። አንዱ ሮማዊ፣ አንዱ ግሪካዊ፣ አንዱ ዕብራዊ የነበረ 3 ጄኔራሎች ከወታደሮች ጋር መቃብሩን ይጠብቃሉ። ይህ መልአክ የወረደው እኔን ወታደሮች ለማስደንገጥ ለማስፈራት አንደኛው ነው። ሁለተኛው ጌታችን የተነሳው መቃብሩ እንደታተመ ድንጋዩ እንደተገጠመ ስለሆነ ማንም የመጣ ሰው መቃብሩ እንደተገጠመ ቢያይ የጌታችንን መነሳት ሊያውቅ አይችልም። መቃብሩ ባዶ ሆኖ እንዲታይ የመቃብሩ ባዶነት ወደዚያ ለሚመጡት መገለጥ እንዲችል ድንጋዩን ለማንከባለል የተላከው። በሦስተኛ ደረጃ ወደ መቃብሩ የመጡት ማርያም መግደላዊትና እመቤታችን ቅድስት ድንግል ማርያምን አትፍሩ ለማለት ለማጽናናት ነው የተላከው። አራተኛ ትንሣኤውን ለመመስከር የትንሣኤውን የምስራች ወደ መቃብሩ ለመጡት ሴቶች ለመንገር ነበር የእግዚአብሔር መልአክ እዚያ ስፍራ ላይ የተገለጠው። ታዲያ ያ መነዋወጥ በነበረበት፣ ፍርሃት በነገሰበት፣ ጨለማ ድቅድቅ ጨለማ በነበረበት በዚያ ሰዓት ጨለማውን በጌታችን የፍቅር ብርሃን ድል ነስተው ወደ መቃብሩ ስፍራ የገሰገሱት ማርያም መግደላዊትና እመቤታችን ቅድስት ድንግል ማርያም ወደ መቃብሩ ስፍራ ሲደርሱ እነሆ እነዚያ መቃብሩን ይጠብቁ የነበሩ ወታደሮች የመልአኩን ግርማ የጌታችንን የትንሣኤውን የብርሃን ኃይል መቋቋም አቅቷቸው ወእምግርማሁ ተሐውኩ ወቆሙ ከመ አብድንት እለ ያዕቅቡ መቃብረ፣ መቃብሩን የሚጠብቁ መቃብር ጠባቂዎች እንደ በድን ሆነው ወድቀው ተዘርረው ነበር ነው የሚለን። ሞት መቃብር ሊያሸንፈው የማይችለውን እነሱ ይዞ ሊያስቀሩት አይቻላቸውም። እንኳን እነሱ የጌታችን ብርሃነ መለኮቱ በተገለጠበት ጊዜ በደብረ ታቦር የነበሩት እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ወልደ ነጎድጓድ ብርሃነ መለኮቱን መቋቋም አልቻሉም። በግንባራቸው ፍግም ብለው ወደቁት። እነ ጴጥሮስ እነ ዮሐንስ የጌታ ወዳጅ ያልቻሉትን መለኮታዊ ብርሃን እነዚያ ወታደሮች በሥጋዊ ጉልበታቸው የሚመኩማ እንዴት ሊቋቋሙት ይችላሉ? አልተቻላቸውም። እንደ በድን ሆነው ራሳቸውን ስተው ወድቀው ደንግጠውና ፈርተው በዚያ ቅጽበት የሆነውን ከማወቅ በታች አዎ ከእነሱ አቅምና ኃይል በላይ የሆነ ድንቅ ምስጢር ድንቅ ነገር እንደተደረገ የእነሱ ኃይልና ብርታት ያን ነገር መቋቋም እንደማይችል እንጂ የጌታችንን መነሳት ብርሃነ መለኮቱን መረዳት አቅማቸው የሚፈቅድላቸው አልነበረም። በዚህ ሰዓት ነበር እመቤታችን ቅድስት ድንግል ማርያም እንዲሁም ማርያም መግደላዊት ወደ መቃብሩ ስፍራ የደረሱት። ጌታችን በተነሳበት ድንቅ የሆነ የሞት መሸነፍ የመቃብር ድል መነሳት በተከናወነበት ሰዓት እመቤታችን ቅድስት ድንግል ማርያምና ማርያም መግደላዊት ወደዚያ ሲደርሱ የአስፈሪና ግርማ ያለው መልአክ የጌታን ትንሣኤ ለመንገርና ለማብሰር የተላከ ሴቶች እንዳይፈሩ ለማጽናት የተላከ ያ መልአክ እንዲህ ነበር ያላቸው። አንትንሰ ኢትፍርሃ እስመ አአምር ከመ ኢየሱስ ዘተሰቅለ ተሐሰሳ። እናንተስ አትፍሩ፣ የተሰቀለውን የናዝሬቱን ኢየሱስን እንድትሹ አውቃለሁ።
ተንሥአ ኢሀሎ ዝየሰ በከመ ይቤ ወባሕቱ ነዓ ትርአያ ኀበ ተቀብረ። እነሆ እናንተስ የናዝሬቱን ኢየሱስን ልትሹ ልትፈልጉ እንደመጣችሁ አውቃለሁ። ስለዚህ አትፍሩ፣ አትደንግጡ። የትንሣኤው የምሥራች ነበር። ምንም አስፈሪ የሆነው ነገር ተወግዷል። መፍራትና መደንገጥ ከዚህ በኋላ የለም፣ ታሪክ ሆኗል። እናንተስ አትፍሩ፣ የተሰቀለውን የናዝሬቱን ኢየሱስን እንድትሹ አውቃለሁ። የተሰቀለው የሞተው የተነሳው እሱ ነው። የተሰቀለው ሌላ፣ የሞተው የተነሳው ሌላ አይደለም። የተሰቀለው ሞቱን ተራ ያደረጉበት አይሁድ እንደ ወንበዴ ከከተማ ውጭ አውጥተው በመስቀል ሰቅለው የገደሉት አምላክ የተነሳው እሱ መሆኑን እናንተስ አትፍሩ፣ የተሰቀለውን የናዝሬቱን ኢየሱስን እንድትሹ አውቃለሁ ነው የሚል። ይህ የመልአኩ አነጋገርና አባባል የሚያመለክተን ነገር አለ። ወዝ ብሂለ መልአክ ያአምር ከመ ስቅለተ ክርስቶስ ትምክህተ ሰማያውያን ወምድራውያን። ይህ የመልአኩ አነጋገር የተሰቀለው የናዝሬቱ ኢየሱስን እንድትሹ አውቃለሁ የሚለው የመልአኩ ሐሳብ የክርስቶስ መሰቀል የእኛ ብቻ ሳይሆን የሰማያውያን መላእክትን መመኪያቸው መሆኑን ይነግረናል። በሰውና በመላእክት መካከል የነበረው የጠብ ግድግዳ የፈረሰው ሞት ድል የተነሳው በመስቀሉ ነው። ዲያብሎስ የተመታው የተሻረው በመስቀሉ ስለሆነ በስቅለቱ በሞቱ እኛ ብቻ ሳንሆን መላእክትም ይመኩበታልና የተሰቀለውን የናዝሬቱን ኢየሱስን ልትሹ እንደመጣችሁ አውቃለሁ። ተንሥአ ኢሀሎ ዝየሰ፣ ከዚህ የለም ተነስቷል። አትፍሩ፣ አትደንግጡ፣ ኑ መቃብሩን እዩ ብሎ ባዶ የሆነውን መቃብር መግነዝ ብቻ የቀረለትን መቃብር ሲያሳያቸው እንመለከታለን። ጌታችን ግን ክብር ይግባውና መቃብሩ እንደታተመ ድንጋዩ እንደተገጠመ ነው የተነሳው። መልአኩ መቃብሩ ባዶ መሆኑ እንዲታይ እንዲገለጥ የመጡት ሁሉ የጌታችንን መነሳት በመቃብሩ ባዶነት እንዲያረጋግጡ ድንጋዩን አንከባሎ ድንጋዩ ላይ ተቀምጦ የትንሣኤውን የምሥራች ለመስበክ ይጠብቅ ነበር። በልደቱ ከሰማየ ሰማያት ስብሐት ለእግዚአብሔር በሰማያት ለማለት ለማመስገን ከእረኞች ጋር ለምስጋና የመጡ መላእክት በትንሣኤው ዕለት በመቃብሩ ስፍራ ላይ ተቀምጠው የጌታችንን መነሳት የፈሩ የደነገጡ ሐዋርያትን በማጽናናት ሲሰብኩ እንሰማለን። የምሥራቹን ሲነግሩ ሲያበስሩ እንመለከታለን። አስፈሪው አስደንጋጩ ሞት ከእኛ ጫንቃ ላይ እንደተወገደ ጌታችን የትንሣኤያችን በኩር መሪና ጀማሪ ፊት አውራሪ ሆኖ እንደተነሳ ተንሥአ ከመ ይምሐረነ ተንሥኦተ ሥጋቲነ የሥጋችንን መነሳት ያስተምረን ዘንድ ተነሳ እንዳለው የቤተክርስቲያናችን ሊቅ ዮሐንስ አፈወርቅ መነሳቱን ቅዱሳን መላእክት ሲሰብኩና ሲነግሩ ሲያበስሩ እንመለከታለን። ጌታችን ከሰማየ ሰማያት ሲወርድ ሰማይ አልተቀደደም። ከእመቤታችን ከቅድስት ድንግል ማርያም ሲወለድ ማኅተመ ድንግልናው አልተለወጠም። ከመቃብር ሲነሳ መቃብር የሚከፍትለት መግነዝ የሚፈታለት ከመቃብር እንደ አልዓዛር የሚጠራ አላስፈልገውም። ከመቃብር ጠርቶ የሚያስነሳው ሳይሻ መቃብር የሚከፍትለት ደንጊያ የሚያነሳለት ሳያስፈልገው መቃብሩ እንደታተመ ደንጊያው እንደተገጠመ ነው የተነሳው። በዝግ መቃብር መቃብር ክፈቱልኝ ሳይል የተነሳው አምላክ በዝግ በር በዝግ ሐሳብ ወደ ሐዋርያት ሲገባ እንመለከተዋለን። አእምሯቸው በፍርሃት ተዘግቷል። የቤታቸው በርም በጽኑ ተጠርቅሟል። ያ የተዘጋ በር ሳይገድበው የተዘጋ የሐዋርያትን አእምሮ በፍርሃት በድንጋጤ የተጠረቀመ የሐዋርያትን ልቡና ከፍቶ ይመላለስበት ዘንድ ስለፈለገ አምላካችን ሰተት ብሎ ወደዚያ ቤት ገባ። ምን ያስደነግጣቸዋል? አስደንጋጩ ሞትና መቃብር ተሸንፏል፣ ድል ሆኗል፣ አትፍሩ፣ አትደንግጡ እያለ ሰላምን ሲሰብክ እናያለን። ዛሬም የሚያስፈራን ብዙ ነገር ይኖራል። የሚያስፈራንን ነገር አስደንጋጭ የሆነውን ዓለም የሚያወራውን መርዶ ቤተክርስቲያን አትነግረንም። አስፈሪው ነገር ከጌታችን ኃይል በታች መሆኑን ግን አስረግጣ ትነግረናለች። አስደንጋጭ አስፈሪ ነገር በዓለማችን ላይ ይበዛል። አስፈሪውን አስደንጋጩን ነገር የሚያሳልፈው አምላክ ከአስፈሪው ከአስደንጋጩ ሁሉ በላይ የሆነው አምላካችን ከኛ ጋር አለ። እሱ ከኛ ጋር ካለ የሚያስፈራን ነገር ሊኖር አይገባም። ቅዱሳን ነቢያት፣ ቅዱሳን ሐዋርያት አጽንኦት ሰጥተው የሚነግሩን ይህንን ነው። እነ ቅዱስ ዳዊት የነገሩን የመሰከሩልን ይህንን ነው። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳ ብሄድ፣ በሞት ጥላ ስር እንኳ ብኖር አንተ ከኔ ጋር ነህና ክፉን አልፈራም፣ የሚያስደነግጠኝ ነገር የለም ይላሉ። እግዚአብሔር አብሯቸው ያለ በቅዱሳን ጸሎት፣ በአባቶቻችን ጸሎት የሚረዱ የእግዚአብሔርን እርዳታ ተስፋ የሚያደርጉ ሁሉ አስፈሪና አስደንጋጭ ነገር ከእነሱ በታች መሆኑን መገንዘብ ያስፈልጋል። ለዚያ ነው ጌታችን ምን ያስደነግጣችኋል? አትፍሩ፣ አትደንግጡ፣ አትሸበሩ የሚለን። ምክንያቱም ከሞት በላይ የሚያስፈራ የለም። ጠንካራ ከሆነው ከዲያብሎስ ከጠላታችን በላይ አስደንጋጭ ነገር የለም። ጠላታችን ዲያብሎስ በመስቀሉ እግር ስር ወድቋል። እነሆ ለዘመናት በሰው ልጆች ላይ ሰልጥኖ ሰውን ወደ መቃብር ሲያጓጉዝ የነበረው ሞት ተሸንፏል። ሞት ከተሸነፈ አስፈሪው ነገር ከእናንተ ከተወገደ ምን ያስደነግጣችኋል ይለናል አምላካችን። ምን ያሸብራችኋል? አትፍሩ፣ አትደንግጡ፣ ሰላም ለሁላችሁ ይሁን እያለ ሰላሙን ይሰብከናል። አስደንጋጭና አስፈሪ ነገር በበዛበት ወጀብ በጠነከረበት መካከል አምላካችን አትፍሩ፣ አትደንግጡ የዕለት ተዕለት መልእክቱ ነው። ይህን ጆሮአችን መስማት አእምሯችን መቀበል አለበት። አእምሯችን ከፍርሃት ሊላቀቅ ከድንጋጤና ከመሸበር ሊርቅ ያስፈልገዋል። ምክንያቱም ከፍርሃትና ከድንጋጤ በላይ የሆነው አምላካችን ከእኛ ጋር ስላለ ነው። ድፍን ዓመት በዚህ በሽታ ምክንያት በፍርሃት በድንጋጤ ልቡናችን እየተናጠ ነው። ነገር ግን በሕይወት አለን። ማን ነው በሕይወት የጠበቀን? በእኛ ኃይልና ስልጣን በእኛ ብርታት ነው ትናንትናን አልፈን ዛሬ ላይ ያለነው። ትናንትናን አልፈን ዛሬ ላይ የተገኘ ነው በእሱ ኃይል ከሆነ ዛሬን አልፈን ነገ መኖር የምንችለው በማን ጥበብ ነው? በእሱ ጥበብ ስለሆነ አስፈሪ አስደንጋጭ ነገር ቢበዛ፣ መለያየት፣ ጥላቻ፣ ክፉ ነገር ቢጠነክር ይህን ነገር ሁሉ ሊያሳልፍልን ይቻላል አይቻለውም? አምላካችን ይቻለዋል። ታዲያ የሚቻለው አምላክ ሁሉ ነገር የሚቻለው የሚሳነው ነገር የሌለ ይክል ኩሎ ወአልቦ ዘይሳኖ፣ ሁሉን ይችላል የሚሳነው የለም። በከመ ፈቀደ ይገብር ወበከመ ሐለየ ይፌጽም፣ እንዳሰበ ያደርጋል እንደወደደ ይፈጽማል የተባለው አምላክ ከእኛ ጋር ካለ አስፈሪው አስደንጋጩን ነገር ከእሱ በላይ አግዝፈን ማየት የለብንም። አስፈሪ ነገር ዓለም ሁልጊዜም አይለያትም። ዓለም ከጭንቅ ከመከራና ከመርዶ ተለይታ አታውቅም። መርዶውን ክፉን ነገር ሊያሳልፍላት የሚችለው አምላክ በሰው ኃይል ሳይሆን በእሱ ኃይልና ጥበብ ክፉን ነገር ያሳልፈዋል። ሰውን እርሱ ባወቀ ድንቅ ጥበቡ ያኖረዋል እንጂ ሰው በኃይሉና በጥበቡ ሊኖር አይችልም። የእሱ ጥበቡ ድንቅ ነው፣ ከሃሊነቱም ረቂቅ ነው። ከአእምሮ በላይ በሆነ እኛ ልንመረምረው ልንረዳው በማንችል ድንቅ ጥበቡ የሚጠብቀን አምላክ ምን ያስደነግጣቸዋል ይለናል። በእሱ አምነን እሱን ተከትለን እንድንኖር ትንሣኤውን በሰማንበት ዘመን የእኛ ልቡና ሞቶ መገነዝ መቀበር የለበትም። ልቡናችን ከኃጢአት በትንሣኤ ልቡና በንስሐ መነሳት መዘጋጀት፣ ወደ እሱ መቅረብና መሰብሰብ፣ ዜና ትንሣኤውን የምሥራቹን ለመስማት ጆሮአችንን ከፍተን አእምሯችንን አዘጋጅተን እሱን መከተል ያስፈልጋል። ክርስቲያኖች አትደንግጡ፣ አትሸበሩ የሚለን አምላካችን በኢየሩሳሌም እንድንሰበሰብ ወደ እሱ እንድንቀርብ ይፈልጋል። ከእሱ ርቀን ቃሉን ከመስማት ተለይተን ከድንጋጤ ነፃ መሆን አንችልም። ዓለም ዕለት ዕለት መርዶ እየነገረ ያስደነግጠናል። ዓለም ዕለት ዕለት ዓይናችን ክፉ ነገር እንዲያይ አስከሬን እንድንቆጥር እያደረገ ተስፋችንን ያጨልመዋል። ተስፋችንን የሚቀጥለው ተስፋችንን የሚያለመልመው ክፉ ነገር የሚያርቅልን ማን ነው? ክርስቲያኖች፣ እሱ ነው። አትደንግጡ፣ ሞት በተሸነፈበት ዘመን ነው ያላችሁት። ብትሞቱም ከሞት በኋላ ሕይወት አለ። ከመቃብር በስተጀርባ ዘላለማዊነት መኖሩን አትርሱ፣ አትዘንጉት እያለን ነው። በዛሬው ዕለት የምናስባቸው ታላቅ ኢትዮጵያዊ ንጉሥና ቅዱስ አሉ።
አፄ ካሌብ ይባላሉ። ማን ይባላሉ አልኳችሁ? የክርስቲያኖች ደም መፍሰስ ልቡናቸውን እንደ እሳት ይገርፈው ይለበልበው የነበረ፣ የክርስቲያኖች ደማቸው መፍሰሱ አጥንታቸው መከስከሱ ያሳሰባቸው፣ ከሀገራቸው አልፎ በሌላ ሀገር የሚኖሩ ክርስቲያኖችን ለማዳን ለመታደግ ያሰቡ እኒህ ሰው በዛሬው ዕለት ይታሰባሉ። በዛሬው ዕለት የሚታሰቡ ዝም ብለው አይደለም። ተስፋ ትንሣኤውን ተስፋ አድርገው የሚኖሩ ክርስቲያኖች ደማቸው ሲፈስ አጥንታቸው ሲከሰከስ ዝም ብለው ቁጭ ብለው እጃቸውን ዘርግተው ለመቀመጥ አልፈለጉም። ፊናስ የተባለው አይሁዳዊ የመን ይኖሩ በነበሩ ክርስቲያኖች ላይ መከራ ሲያጸና በአጭር ታጥቀው ዘገራቸውን ነጥቀው ተነሱ። ከዚያ አስቀድመው ግን ወደ አክሱም ጽዮን ወደ ቅድስት ቤተ ክርስቲያን ሄደው አደግድገው አምላክ እግዚአብሔር ሆይ እኔ በኃይሌ በጉልበቴ አልመካም፣ የክርስቲያኖች ደማቸው እየፈሰሰ ነው፣ አጥንታቸው እየተከሰከሰ ነው። በኃይሌ በጦሬ በጉልበቴ አይደለም፣ እባክህ እርዳን ብለው እግዚአብሔርን ለመኑት ነው የሚለው። ኃይሌ ሰይፌ ጦሬ አላሉም። ከዚያ ያለፈ ኃይለ እግዚአብሔር ኃይለኞችን የሚያደክም የሞት ሰንሰለትን የበጣጠሰ ኃይል ያለው አምላክ እንዳለ አምነዋል። ይህን ካሉ በኋላ ነው ሰራዊታቸውን አሰልፈው ኃይል እግዚአብሔርን አስቀድመው ክርስቲያኖችን ለመታደግ በእሳት የሚነዱ የሚጋዩ የሰይፍ ራት ቀለብ የሆኑ ክርስቲያኖችን ለመታደግ ወደ የመን ዘመቱ። ፊናስን ከነሰራዊቱ በጉልበታቸው አይደለም በኃይለ እግዚአብሔር ድል አድርገው ክርስቲያኖችን ታደጉ። ክርስቲያኖችን ከሰይፍ ከሞት ካዳኑ በኋላ ወደ ቦታቸው ተመለሱ። ወደ ሀገራቸው ከመጡ በኋላ እግዚአብሔር አምላኬ እኔ ከምጠብቀው በላይ ኃይልን ብርታትን ሰጥተኸኛል፣ ወገኖችን ልጆችን በኃይል በጥበብ ታድገሃል፣ ከሞት አድነሃል። ስለዚህ እኔ ገንዘቤን ብሰጥ ወርቅና ብር ብሰጥ አይበቃም፣ ራሴን ብሰጥ ነው የሚሻለው፣ ራሴን መስዋዕት ባደርግልህ ነው የምመርጠው ብለው ዓለምን ንቀው ዙፋናቸውን ትተው ወደ አባ ጰንጠሌዎን ገዳም በመመነን ንግስናቸውን ዙፋናቸውን ትተው የክብር ዘውዳቸውን ጌታችን ወደ ተሰቀለበት ወደ ጎልጎታ በመላክ መንነዋል። ይህን የመሳሰሉ ቅዱሳን ነገሥታት ኃይላቸው መመኪያቸውና ተስፋቸው ማን ነበር? ክርስቲያኖች በፍርሃት እንዳይሸነፉ ድል እንዳይሆኑ ኃይልና ብርታት የሚሆናቸው ክርስቲያኖችን መታደግ፣ ደማቸው እንዳይፈስ፣ መከራቸው እንዳይበዛ፣ ከመከራ እንዲድኑ እንዲታደጉ ያደረጉ ለክርስቲያኖች ትድግና መሆን የቻሉት ክርስቲያን እነዚህ ታላላቅ ነገሥታት ክርስቲያን ነገሥታት በኃይላቸው በጉልበታቸው ሳይሆን በማን ኃይል ነበር? በእግዚአብሔር ኃይል፣ በእግዚአብሔር ጥበብ እሱን ተስፋ በማድረግ ነው። ፍርሃትን ድንጋጤን ድል ያደረጉት አትደንግጡ የሚለውን አምላካዊ ቃል በመስማት ነው ክርስቲያኖች። እኛም ታዲያ መከራ በበዛበት አስደንጋጭ ነገር በሰፈነበት በዚህ ጊዜ የምንሰራውን እየሰራን አብዝተን ወደ እግዚአብሔር መቅረብ፣ መደንገጥ፣ መሸበር ምንም እንዳንሰራ አቅም እንድናጣ ነው የሚያደርገን። ከዚህ ያለፈ ነገር የለውም። አእምሯችን በፍርሃት እየተናጠ እየተሸበበ አትፍሩ አትደንግጡ የሚለውን አምላካዊ መልእክት ከመስማት ውጭ ከሆንና በድንጋጤ ተውጠን እዚያው ድንጋጤና ፍርሃት ላይ በራችንን ዘግተን ከተቀመጥ የምናደርገው ነገር የለም። የክርስቲያኖች ደም መፍሰስ ሊያሳስበን ያስፈልጋል። የአብያተ ክርስቲያናት መቃጠል፣ የካህናት የምዕመናን መገደል በዚህ ጊዜ በሶ እያየን እየሰማን ያለንበት ጊዜ ነው። ይህን ማሸነፍ፣ ይህን ድል ማድረግ፣ ራሳችንን ቤተክርስቲያንን መታደግ የምንችለው መደንገጡን መሸበሩን ትተነው ከመሸበር ከመደንገጥ ከፍርሃት ተላቀን የከበበንን ፍርሃትና ድንጋጤ ማለፍ ስንችል ነው። ከዚህ አልፈን ፈጣሪያችንን ሰምተን እንድንከተለው አምላካችን በቸርነቱ ይርዳል። ታዲያውን ብርሃነ ትንሣኤውን አይተናል። ነገ የእመቤታችንን መገለጥ እናያለን፣ እንሰማለን። እንዲሁም ይህን ስንሰማ ልቡናችን ከጨለማ መውጣት መላቀቅ አለበት። ወደ እግዚአብሔር አብዝተን መቅረብ፣ ወደ አምላካችን መሰብሰብ፣ መዘጋጀት፣ መመለስ፣ ቃሉን መስማት፣ ክርስትናችንን ማወቅ መረዳት ያስፈልገናል ክርስቲያኖች። ስለዚህ ዛሬ እዚህ መሰብሰባችን ይህን 50ኛ ዓመትን ማክበራችን የእመቤታችንን በዓል ሌላውን ማክበራችን እምነታችንን ለማወቅ፣ ለመረዳት፣ ለመገንዘብ ነው። ከፍርሃት ለመላቀቅ ነው። እኛ ብዙ ራሳችንን የምንጠብቅበት ነገር አለን። ያንን ለመጠቀም ከፍርሃት መላቀቅ ያስፈልጋል። አምላካችን ምን ያስደነግጣችኋል? ሞት ተሸንፏል፣ መቃብርም ታሪክ ሆኗል። ለዘላለም በሰው ልጅ የሰለጠነው፣ በሰው ልጅ ላይ ገኖ የነበረው፣ ሰውን ሲያስደነግጥ ሲያሸብር የነበረው ሞት በትንሣኤ ተተክቷል። ሞትን ሳይሆን ትንሣኤን አስቡ፣ መቀበርን ሳይሆን የዘላለም ሕይወትን ተመልከቱ። ምን ያስደነግጣችኋል? የአእምሯችሁን በር ክፈቱ፣ የተዘጋ የዓይናችሁ አዎ ብርሃን ይገለጥ፣ ማየት የሚገባውን ነገር ይህ ይመልከት እያለ ነው አምላካችን። ስለዚህ መልካሙን ነገር እንድናይ፣ መልካም እንድንሰራ ወደ ቤተክርስቲያን ተሰብስበን ቀርበን ቤተክርስቲያናችንን የምናገለግልበት፣ እግዚአብሔርን የምንሰማበት ጊዜ አሁን ነው። መለያየቱን፣ መጣላቱን፣ የዘር የጎሳ ጣዖት በመካከላችን አቁመን ማምለኩን እንተው። እሱ የሚጠቅመን አይደለም። ኃያላን ቢያስፈሩን፣ ቢያስደነግጡን፣ ቢያስገርሙን የኃያላን ጉልበት እገንቦ ላይ እንዳለ ጠብታ ነው። ምንም ኃይል የለውም። የእግዚአብሔር ኃይል ግን ሁሉን ያደርጋል። እንኳን አስፈሪ አስደንጋጭ ከሆነው ነገር ከሞት ማዳን የሚችል አምላክ ያለን እኛ ተስፋ ቆርጠን አንገታችንን አቀርቅረን የምንቀር አይደለንም። አንገታችንን ቀና አድርገን መስራት፣ መትጋት፣ ቤተክርስቲያንን ማገልገል ያስፈልጋል። ለዚህ መለያየቱንና ጥላቻውን ማስወገድ፣ ክፋቱን፣ ዘረኝነቱን እያለያየን፣ እያባላን፣ እያጣላን፣ ደም እያቃባን ያለውን ነገር ማስወገድ የሚገባን እኛ ስለሆን ትንሣኤ ልቡና ተነስተን ፍርሃቱን ድንጋጤውን አርቀን ክርስቶስን መስለን እንድንኖር አምላካችን በቸርነቱ ይርዳን። የዛሬ ዕለት ያደረሰን አምላካችን የዛሬ ዓመትም ያድርሰን። የሚያስፈራን የሚያስደነግጠንን ነገር ያርቅልን። ምን ያስደነግጣቸዋል? ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።